በዓለም አቀፍ ደረጃ ከ70 በላይ ሀገራት ላይ በሰብአዊ መብት ጉዳዮች ላይ በማተኮር ሪፖርቶችን የሚያስደምጠው አምነስቲ ኢንተርናሽናል በቅርቡም ከኢትዮጵያ ጋር በተያያዘ ሰብአዊ መብት አያያዝ ላይ ሪፖርት አውጥቷል። በኦሮሚያና በአማራ ክልል የጸጥታ ኃይሎች ፈጸሟቸው ያላቸውን የሰብአዊ መብት ጥሰቶች ላይም ያተኮረ ነው ሪፖርቱ። ተቋሙ በኢትዮጵያ ላይ ያወጣው ሪፖርት ይዘት ላይ መንግስት እናጣራለን ያላቸው ጉዳዮች በመኖራቸው አስተያየት ለመስጠት ሙያ አይፈቅድም የሚሉት ጠበቃና የህግ አማካሪው አቶ አለም ባንተይኑር የምርመራው ስነ ዘዴና ምርመራው ያካለላቸው ጉዳዮች ላይ ትችት ይሰነዝራሉ።
እንደ አንድ ህግ ባለሙያ ሳየው የመንግስት እና ከመንግስት ጋር ተያያዥ የሆኑ paramilitary unit ኦችን የሚመለከት ብቻ ነው። ይሄ በጣም thoroughness ኡን የቀነሰው ይመስለኛል። ዝርዝር ጉዳዮችን እንዳያካትት አድርጎታል። ሁለተኛ፣ ከስነ ዘዴ አንጻር በተመሳሳይ በሌሎች ሀገሮችም ከመንግስት የፖለቲካና ወታደራዊ ቁጥጥር ውጪ ሆነው ያሉ አካላት የሚፈጽሟቸው ድርጊቶች በመሰረቱ human rights abuse ናቸው ወይም የሰብአዊ መብት ጥሰት ናቸው። በዚህ understanding ም ብዙ ሪፖርቶች ሰርቷል አምነስቲ። ይህንም አጠቃሎ ሲሄድበት ነው የቆየው። ኢትዮጵያ ላይ ይሄንን ከ scope ኡ ለማውጣት የሞከረበት መንገድ አሳማኝ አይደለም።
የመሰል ባለሙያዎች ምክንያታዊ ትችቶችን የሚጋሩት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በሪፖርቱ ያሉ ግኝቶች ሙሉ ለሙሉ ውድቅ መደረግ እንደሌለባቸውና መንግስትም አጣራለሁ ብሎ የወሰደው እርምጃ ትክክለኛ መሆኑን ያነሳሉ።
ተገቢና ምክንያታዊ ትችት ሊቀርብ የሚችል መሆኑ እንደተጠበቀ ሆኖ በምርመራው የተገኙት በማስረጃ የተደገፉ ግኝቶች ግን እንደው በደምሳሳው ውድቅ መደረግ የለባቸውም። ስለዚህ መንግስት እነዚህን በምርመራው የተገኙትን ግኝቶች seriously ወስዶ የበለጠ ሊያጣራና ተገቢውን እርምጃ ሊወስድበት የሚገባ ነው ብዬ አምናለሁ። በዚህ ረገድም የጠቅላይ አቃቤ ሕግ ጽሕፈት ቤት በዚህ መልክ መልስ ሰጥቷል። የማጣራት ስራም ጀምሯል። ስለዚህ ትክክለኛውና ተገቢው አካሄድ እንደዚህ ነው ብዬ አምናለሁ።
የአምነስቲ ኢንተርናሽናል ሪፖርት በአማራና በኦሮሚያ ክልል በተወሰነ ስፍራና በጊዜ ገደብ በሕግ ማስከበር ሂደት ውስጥ ተፈጽሟል የተባለ የሰብአዊ መብት ጥሰት ላይ ያተኮረ እንጂ ስለ ጠቅላላ የኢትዮጵያ ሁኔታ የተዘጋጀ ሪፖርት አለመሆኑ በጥንቃቄ ሊታይ ይገባል የሚሉት ዶክተር ዳንኤል ሪፖርቱ ሀገሪቷ የነበረችበትን የፖለቲካና የለውጥ አውድ ያልተረዳ መሆኑንም ይጠቁማሉ።
አንዳንድ ወገኖች ደግሞ ከመንግስትም ጋራ የትጥቅ ትግል ደረጃ የገቡ መሆኑ ይታወቃል። ስለዚህ በእነዚህ ግጭቶች ውስጥ በተወሰነ መልክ በታጠቁት ቡድኖች አማካኝነት ብዙ ሰዎች ሕይወታቸው ጠፍቷል። የመንግስት ባለስልጣናትም እንዲሁ ሌሎች ሲቪል ሰዎችም በብዛት ተገድለዋል። መንግስትም ደግሞ በሚወስደው የጸጥታ ማስከበር እርምጃ የሲቪል ዜጎች ሕይወትም የጠፋ መሆኑ ይታወቃል እና በአጠቃላይ በዚህ በግጭት አውድ ውስጥ ብዙ ሰብአዊ ቀውስ ደርሷል። ይህንን ጉዳይ የሚመለከት ሪፖርት ሲመጣ ያንን seriously ወስዶ መመርመር ማጣራት ይገባል። በሌላ በኩል ደግሞ ማንኛውም አይነት ሪፖርት ከተገቢና ምክንያታዊ ትችት በላይ ሊሆን አይችልም እና ሪፖርቱ ይህንን ጠቅላላ ነባራዊ ሁኔታና ችግሩ የተከሰተበትን አውድ በአግባቡ ባለማንጸባረቁ የተነሳ ተገቢና ምክንያታዊ የሆነ ትችት ቢቀርብበት ብዙም አስገራሚ አይደለም።
የሰብአዊ መብት ኮሚሽን በሰብአዊ መብት ጥበቃና አያያዝ ዙሪያ አሁን እየሰራ ካለው በተጨማሪ ትርጉም ያለው ስራ ለመስራት የተቋሙን አቅም መገንባትና በበጀት እንዲሁም በአሰራር ነጻነቱን ለማረጋገጥ ስራዎች እየተሰሩ መሆኑንም መረጃዎች ያሳያሉ።